ድምፀ መረዋ ድምፃዊት ለምለም ኃይለ ሚካኤል ብፌ ልታስነሳን እዚህ ስቱዲዮአችን ትገኛለች። በክብር ተቀበሏት። መክሊትሽን አስቀምጠሽ ረስተሽዋል።
ረስቼው ሳልሆን እኔ ሌሎች ነገሮች መሞካከር ይመስለኝ ነበረ።
ግን በጣም ልጅ ነው የምትመስዪው።
ኧረ ትልቅ ነኝ።
በልጅነቷ እንደዚህ ምን አይነት ልጅ ናት?
በቃ እኔ ምን አትንኩኝ ባይ ነበርኩኝ።
ያው ዘመን ሁሉንም ያሳያል ነው።
እውነት ነው።
እንዴት መኖር ወዴት ፍቅር
እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራው ሰጥቶ መኖሪያ።
በመከታተል ላይ የምትገኙት መሴ ሾው ነው። አሁን የሙዚቀኞች ብፌ ፕሮግራማችን ላይ ደርሰናል። የዛሬዋ እንግዳዬ በቅርቡ ማይ የተሰኘው አልበሟን ሰርታ በጣም ተወዶላታል። በጣም አሪፍ አልበም ሰርታለች። ድምፀ መረዋ ድምፃዊት ለምለም ኃይለ ሚካኤል ብፌ ልታስነሳን እዚህ ስቱዲዮአችን ትገኛለች። በክብር ተቀበሏት። ለምለም እንኳን ደህና መጣሽ።
እንኳን ደህና ቆየኝ መስዬ።
እንግዲህ አልበምሽን በቅርቡ ሰርተሻል። አሁን ደግሞ ብፌውን ለእኛ ለማድረስ እዚህ ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
በክብር ተቀመጥ።
እሺ።
እሺ ለምለም፣ እንግዲህ አልበሙ በቅርቡ ወጥቶ በጣም ተወዷል። እኔም በጣም ወድጄዋለሁኝ። እንዴት ነው የህዝቡ አቀባበል?
እግዚአብሔር ይመስገን በጣም ጥሩ ነው ያለው።
እ?
በጣም አሪፍ ነው።
እንዴት ነው? ምን አሉሽ? እንደው የተለየ ነገር ያገኘሽበት አስተያየት አለ?
ያው ብዙ ሰው ብዙ ነገር ይላል። እያንዳንዱ ሙዚቃ ላይ አስተያየት ይሰጡኛል። ወደነዋል ነው፣ በርቺ ነው እና ለእኔ ትልቅ ነገር ነው። እግዚአብሔር ይመስገን።
እንደው አንድ ጥያቄ ላንሳ፣ እንደው ብፌሽን ከማንሳትሽ በፊት እንደው ከድምፃውያን በስተጀርባ በጣም ብዙ ሰዎች አሉ ይህ ሙዚቃ እንዲወጣ እና ብዙ ጊዜ ሰው የሚታወቀው ደግሞ ድምፃዊ ነው ፊት ለፊት። አሁን እኛ ዜና ስናነብ ፊት ለፊት ዜና እናነባለን እንጂ ከበጀርባ በጣም ብዙ ሰዎች አሉ። እንደው ሚናቸውን ልትገልጨዋለሽ ከአንቺ በስተጀርባ ያሉትን ሰዎች?
የእኔ ሚና በዚህኛው ስራ ላይ እንግዲህ በድምፃዊነት ነው። አብዛኛውን ስራ የሚሰሩት ያው ሌሎች ባለሙያዎች ናቸው። እኔ ድምፃዊት ነኝ ለጊዜው። ወደፊት ልገጥም እችላለሁ፣ ወደፊት ዜማ ልሰራ እችላለሁ፣ አይታወቅም።
እጠብቃለሁ።
አዎ። ስለዚህ ምንድነው አሁን ለምሳሌ ወንደሰን የሙዚቃ produce ያደረገልኝ ልጅ የእሱ ሚና ምንድነው ብትል ግጥሙን ይመርጣል፣ ራሱም ይጽፋል፣ ከዛ ዜማ ይመርጣል። ይሄንን ግጥምና ዜማ ደግሞ ማን ቢያቀናበረው ይሻላል? አሁን የተለያዩ እጆች አሉ የሚታወቁ፣ እንዲህ አይነት style ሲኖር ማጋ የተሻለ ይሰራል ምናምን የሚሉትን ውሳኔዎችን እንዲወስን ለእሱ እድሉን ሰጥቼዋለሁ። ምክንያቱም እኔ እነዛን ነገሮች በደንብ አላውቃቸውም ነበር ማለት ነው። በርካታ ናቸው። ግጥሙን የሚሰራው፣ ዜማውን የሚሰራው፣ የሚያቀናብረው፣ mixing ደግሞ አለ። Mixing እና mastering አብዛኛውን ጊዜ እንደውም credit ከማይሰጣቸው ሰዎች ውስጥ አሉና በጣም ብዙ ሰዎች ተሳትፈውበት ነው እንግዲህ ሙዚቃውን አልበሙ ነው የሚወጣው።
አሁን እንደው የእነሱ ድካም ብዙ አለመታወቁ አንዳንዴ ስለሚቆረቁረኝ ነው።
አዎ፣ ግን ያው ምን ታደርገዋለህ? ለምሳሌ አንተ አሁን ቅድም እንዳነሳው ዜናውን ስታነበው ማንበቡ ላይ ሊሆን ይችላል ብዙ ነገር የምትሰራው። ያንን የሚያመጡት ሰዎች ግን ሌሎች ናቸው። ልክ እንደዛ ነው። ያው ሙዚቃውም እንደዛ ነው። Like እኔ እንግዲህ ዘፋኝ ነኝ ለጊዜው።
እስቲ ወደ መጀመሪያው ብፌ እናንሳ። ብፌ የመጀመሪያው ብፌ እስቲ አንቺዋ ይነሳ። አንቺ ነሽ አይደል አስነሳሽው?
አዎ፣ ያው።
Wow፣ የመጀመሪያው ከፍቶኝ ነው።
ከፍቶኝ። Okay።
ከአሁን አልበምሽ ነው የመጀመሪያው ብፌ የሚነሳው።
እሺ።
እሱን ዘፈን በጣም ነው የወደድኩት በጣም። እና አንዳንድ ጊዜ ቤት ጺሜን ስላጭ እንደዚህ ዘፍነዋለሁ እና ትቀበይኝ ልዝፈነው ነው። ከፍቶኝ የቆየ አይመስለኝ ባይኖር አለሁ የሚለኝ ምክንያት ሆኖልኝ ከላይ ዘመን ራሴን እንዳይ።
ጊዜ ሲሆን ወትሮም ባለም የጸና የታል ሰው ሆኖ ጀግና።
ጊዜማ ጊዜ የባለ ጊዜ ባለም እንዴት መኖር ወዴት ፍቅር Wow፣ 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 wow።
እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራው ሰጥቶ መኖሪያ።
እስቲ እንደው ለምን መረጥሽው ዛሬ ይሄን ዘፈን?
ብዙ ሰው ወዶታል ይሄንን ዘፈን።
ስለ ጭብጡ ምንድን ነው?
ምንድነው መሰለ፣ ዘፈኑን ስንሰራው ኤልያስ መልካ ነው ዜማውን የሰራው ቅንብሩንም ማለት ነውና አብዛኛውን part እሱ ሰርቶት ያው ሚካኤል ኃይሉ ነው የጨረሰው። ከዛ ይሄኛው ዘፈን ግጥሙ የተወሰነ ተሰርቶ ነበረ፣ ግን ስላልጨረሰው ያላለቀ ነገር ደግሞ ከምንሰራ ለልጆች እድል ደግሞ መሰጠት አለበት አይደለ? So ለናትናኤል ግርማቸው ወንደሰን እሱ ቢጽፈው አለ። So ናቲ ደግሞ ቆንጆ አድርጎ ጻፈው ማለት ነው።
እና መወደዱ በራሱ ሰው በተለያየ መንገድ እየተረጎመ ሲለው ምናምን ነው ያለው እና ለእኔም ጥሩ ትርጓሜ ያለው በጣም የምወደው ዘፈኔ ነው።
ያው ዘመን ሁሉንም ያሳያል ነው።
እውነት ነው። ዘመን ያው በጊዜ በባለ ጊዜ እጅ ነው ያለው። አንተ አይደለህም ጊዜን የምትቆጣጠረው እና ሁሉም ደግሞ በጊዜው የሚሆን ነገር ነው። ሰው በተሰጠ ጊዜ ውስጥ ግን ክፉም ሆነ ደግ ሰርተህ የማለፍ ኃላፊነቱ ያንተ ይሆናል ማለት ነው።
አንዳንድ ሰዎች ሙዚቃ መስራት በጣም ቀላል ነው ይላሉ። እንደው እንደዚህ አይነት ሰዎች እንደው የሙዚቃን አሰራር ሂደት ነው ትንሽ ብታወሪኝ።
አዎ፣ ምንድነው ይሄ 9 አመቱ እኔ መጀመሪያውን 5 አመት ኤልያስ መልካ ጋር የቆየሁበት ነው። አልበሙ ምን አይነት ይዘት ይኖረው፣ ለምለምስ ምን ትችላለች የሚሉትን ነገሮች የመሞከሪያ ጊዜ ነበረ። ምክንያቱም እኔ ወደሱ ሲሄድ የኛ ላይ የሚሚን ገጸ ባህሪ ነበር የምጫወተውና በአብዛኛው ራፕ ነገር እንደዚህ ነበር የምጫወተውና ሰው እሱኛው ትክክል እኔ አይደለሁም ከገጸ ባህሪ ነውና በደንብ ሰራው የነበረው እሱን አይነት ነገር ስለሆነ በትክክል ግን ከድምጤ color ጋር ደግሞ በእኔስ ምን መተላለፍ አለበት የሚሉትን አንዳንድ ነገሮች ለመሞከር የፈጀንባቸው ጊዜዎች ናቸው እና ከሱ ጋር በዛ 5 ዓመት ውስጥ ስድስት ሙዚቃዎችን ነው የሞከርነው። ሶስቱ በአልበሜ ውስጥ አሁን ተካተዋል ማለት ነው። ከዛ በኋላ ነው በዋናነት አራቱን አመት ከወንደሰን ይሁብ ጋር በመሆን የሰራ ነው ማለት ነው። እና እሱም ይሄም አራቱም አመት የተለያየ ጫናዎች ነበሩበት። ለምሳሌ ኮቪድ ነበረ። ሁለተኛ ልጄን የወለድኩበት time ነበር። እሱ የየራሱ የሆነ ጫና አለው። ግን ቶሎ ሰርተህ ደግሞ መጨረስ ይቻላል። ቶሎ
አይ እንደው እኔ ገልጽ የፈለግኩት ሙዚቃ ለመስራት ትንሽ ውጣ ውረድ ያለው ይመስለኛል።
በደንብ ውጣ ውረድ አለው። በደንብ ውጣ ውረድ አለው። ቶሎ መጨረስ ይቻላል የምልህ ምንድነው፣ አሁን ለምሳሌ ከዚህ ልምድ የወሰድኩት እኔ አንድ ሰው ግጥሙን ዜማውን በአግባቡ ጨርሶ ወደ ስቱዲዮ ከሄደ ስቱዲዮ ላይ ያሉት ሰዎች ደግሞ ለመስራት አይቸገሩም። አብዛኛውን ጊዜ ግን እዛው ስቱዲዮ ላይ የሚመጡ ነገሮች እየተጨማመሩ ጊዜ የሚፈጁባቸው መንገዶች አሉ። ደግሞ በጣም ብዙ ሙዚቀኛም ስላለ የስቱዲዮም አነስተኛ መሆን የባለሙያ አነስተኛ መሆንም እነዚህን ጫናዎች ስለሚፈጥሩ ጊዜው ረዥም እንዲሆን ያደርገዋል። ከዛ ውጪ ደግሞ ሙዚቃው ገዢ አልነበረውም። ሙዚቃውን ሰርተህ ወዴት ነው የምታደርሰው? በምን platform ነው ለህዝብ የምታደርሰው? እሱም የየራሱ factor አለው እና ከዚህ ከዚህ ጋር ነው ተያይዞ ጊዜ ሊፈጅ የሚችለው።
ለነገሩ ያንቺ አልበም እንግዲህ 9 ዓመት ፈጅቷል። 9000 ዓመት ይደመጥ። በእውነት እኔ በጣም ወድጄዋለሁ።
አሜን።
እሺ፣ ለምለም አንድ ፎቶ እንይ።
እሺ።
በስንት ዓመትሽ ነው?
ኧረ ትልቅ ነኝ። ትልቅ ነኝ።
ታዳጊ።
አዎ፣ አዲስ አበባ መጥቼ ትምህርት ቤት እያለሁ ነው ቲያትር እየተማርኩ ነው የተነሳሁት። አዎ።
ግን በጣም ልጅ ነው የምትመስዪው እዚህ 7 ዓመት
ልጅ ነኝ፣ ልጅ ነኝ።
እና ምን ላነሳ ፈልጌ ነበር፣ ለምለም በልጅነቷ እንደዚህ ምን አይነት ልጅ ናት ምናምን ማለት ነው።
ያው በቃ ክፍለ ሀገር ተወልዶ እንደሚያድግ አንድ ልጅ ነው ያደግኩት። የአስተማሪዎች ልጅ ነኝ። ትምህርቴን ያው በአግባቡ ተከታትዬ ከትምህርት ውጪ ደግሞ ማንኛውም ልጅ ቤት ውስጥ እንደሚታዘዘው ታዝዤ።
አዎ፣ ቤት ውስጥ ምን አይነት ባህሪ ነበረሽ እንደዚህ?
ቅምጥል ቢጤ ምንድነው ቀጫጫ ነበርኩ። Size ኤ ትንሽ ነበርኩኝና ሁለት ታላላቆቼ ነበሩ። So እነሱን በቃ እኔ ምን አትንኩኝ ባይ ነበርኩኝ። በቃ ትንሽም ሲነኩኝ ዋይ ላለው ምናምን አትንኳት እሷን ምናምን የምባል ነገር ነበርኩኝ። ቅምጥል ሲባል በመቅበጥ ደረጃ ሳይሆን በቃ እንደው ሰበበኛ በሚባል አይነት፣ ግን ደግሞ ያው ነፍስ ካወቅኩ በኋላ በደንብ ቤት ውስጥ የወንድም የሴትም ስራ ምሰራ፣ ችቦ ምለቅም፣ ከጓደኞቼ ጋር ወጥቼ አንዳንድ ነገር ማድረግ፣ ውሃ ከወንዝ ከቧንቧ ቀድቼ ማመጣ፣ ድሮ በየቤቱ ቧንቧ የለም ነበር አለ። ስለዚህ እንደዛ እያደረግኩ በደንብ ደግሞ እየተጫወትኩ ነው ያደግኩት።
እንደ በመሀል ግን አታንጎራጉሪም? እንደው ወይ ሽንኩርት ስትከትፊ ወር ደግሞ ወይ ችቦ ስትለቅሚ የማንጎራጎር ባህሪ የለም?
እንደዛ ቤተክርስቲያን ላይ፣ ሰርግ ላይ፣ ቤት ማታ ማታ በዓል ከሆነ እንደዚህ ጎረቤትም ምንም ብቻ ምንም ድግስ መሆን ይችላል። እዛ ላይ ምናምን በደንብ ነው ማንጎራጉረው፣ በደንብ ነው የምዘፍነው ማለት ነው።
አዎ፣ ሙዚቃ ስታዳምጭ ነበር ያን ጊዜ ማን ነበር ያንቺ favorite?
እንደዚህ አሁን favorite ምናምን ማለት ይከብዳል፣ ግን እኛ ቤት በጣም ሙዚቃ ይደመጣል። አሁን አባቴ እንደ አጋጣሚ ከነዋይ ጋር አብረው የሆነ ጊዜ ተምረዋል ምናምን፣ እንደ ጓደኛው ናቸው። አዎ፣ እና ቤት ውስጥ አሁን የነ ኤፍሬም፣ የነ ንዋይ፣ የነ ጋሽ ጥላሁን ብቻ ሁሉም ያኔ ካሴት ሲወጣ እሱ እንደ አጋጣሚ ወይ ከተማ ይመጣል በአመት እንደዚህ አንዴ ምንም ወደ አዲስ አበባ ምንም ሲመጣ የወጣውን ካሴት ይዞ ይመጣል። የእነ ተፈራ ነጋሽ በጣም ትዝ ይለኛል። ብዙ አልበም ነበረ ከሴቶች የአስቴር፣ እነ ኩኩ፣ እነ ማን ልበል፣ በቃ አልበም ሲወጣ አለ።
መሰረት አሁን እኔ በጣም እኛ ቤት የንዋይና የፀሐዬ በጣም ይደመጣል እኛ ቤት ልጅ እያለሁ ማለት ነው። እና ያን ጊዜ አንዳንድ ጊዜ አሁን ለዘፈን የሙዚቃ ፍቅር እንዲዳብር እነዚህ ሰዎች አስተዋጽኦ አበርክተዋል፣ ሙዚቃ በማዳመጥ ለማለት ፈልጌ ነው።
አዎ፣ እኔ ሙዚቃ ወድ ነበረ to be honest፣ ግን እንዲህ ዘፍናለሁ ዘፋኝ ሆናለሁ ምናምን ብዬ አስቤ አይደለም። እኔ ቆይቼ ነው ዘፋኝ መሆን የፈለግኩትም ያሰብኩትም።
ከዩኒቨርሲቲ በኋላ?
አዎ።
መክሊትሽን አስቀምጠሽ ረስተሽዋል።
ረስቼው ሳልሆን ሌሎች ነገሮች መሞካከር ይመስለኝ ነበረ።
ወደ ቲያትሩ ምናምን በተለይ?
አዎ፣ ቲያትር በጣም እወድ ነበር፣ ትወና።
ቲያትር ነው የተማርሽው እኮ አይደለ?
አዎ፣ ቲያትር ነው የተማርኩት።
ያን ጊዜ የተዋወቅነው እኔ ጋር።
አዎ፣ ከአንተ ጋር እየተማርኩ።
ሚሊኒየም ስንጓዝ።
አዎ።
በጣም ይገርማል። እስቲ ሁለተኛውን ብፌ እናንሳ።
ደስ ይለኛል።
እሺ፣ አንሺዋ እኔ ከማነሳው።
እሺ። እሺ፣ ያው።
Wow፣ ገዳም።
ገዳም።
አንዳንዱ ሰው ገዳም ብሎ ያነባል። እንግዲህ ሁልጊዜ ሁሉም አንባቢ ብልጥ አይደለም።
አዎ፣ ግን ከላይ ነቁጧን አድርገን እንዲለያይ አድርገን ነበረ። ያው ችግር የለውም፣ ገዳምም ቢባል ገዳምም ትርጉም ይሰጣል ሁለቱም
ቃል። ነው የዘፈነችው ወይስ ገዳም እየተባለ ነበር አንድ ሰሞን።
Okay።
ለምንድን ነው በምንድን ነው የዘፈንሽው? ምክንያቱን እንዴት እንደዘፈንሽው እስኪ ብታወሪኝ።
ይሄኛውን ስንሰራ ከየኛ ወጣው፣ ከዛ የመጀመሪያ ልጄን ወለድኩ። እንዳልኩ ኤልያስ ጋር እየሰራው አልነበረ። ከዛ ያው እሱ ጋር ስራ እየደከመ እያመመው ምናምን ሲመጣ ስራ አቆምን እና በቃ ረዥም ሰዓት ቤት የተቀመጥኩበት ሰዓት ነበር እና እንደ አጋጣሚ ኪያ ወስዳኝ ከወንደሰን ጋር አስተዋወቀችኝ ማለት ነው። እና single ብንሰራ አንቺ ለምንድን ነው ማሰሪው? ጓደኞቼ ሰርተው ነበረ ከዛ በፊት ሁለቱ፣ እና ለምንድን ነው ማሰሪው ምናምን ሲለኝ ምንድን ነው መስራት የምችለው፣ ምንድን ነው የምፈልገው ምናምን የሚለው፣ አሁን ኤልያስ ጋር ስትሰራና ሌላ ቦታ ስትሰራ ይለያያልና እንዴት ብዬ ነው የምሰራው፣ ምንድን ነው የምሰራው የሚለው ግራ መጋባት ውስጥ ነበርኩኝና ወንደሰን የሆነ ዘፈን አስደመጠኝና ዝም ብለን ነው ቁጭ ብለን እያወራን እኔ አሁን እንዲህ አይነት ዘፈን ቢሰጠኝ ዘፍናለሁ አልኩት። ከዛ አረ ምናምን አለኝ። አዎ ምናምን ብዬው በቃ ሄድኩኝ። በሶስተኛው ቀን ይሄንን ዘፈን፣ ይሄንንም አይደለም ሌላ ዘፈን ሰርቶ ነው ያለኝ። ስመጣ ቀላል ነበር እነሱ ጋር የሚሰራበት መንገድ። ስቱዲዮ ይዞኝ ሄደ። ቀኑን ሙሉ ሌላ ዘፈን rehearse አደረግ ቆይቼ ማለት ነው፣ ስለማመድ ቆይቼ ማለት ነው። ከዛ ማታ ላይ ሀሳቡ ያኛው ትንሽ negative ነገር ነበረው። ከዛ negative ነገር ስል እኔ more
አንቺ ብዙም አይስማማ።
አለመስማማትም አይደለም፣ ተሰርቷል እሱ ዘፈን በነገር ላይ ተወዷል ሁላ በሌላ ሰው ተዘፍኖና እንዲያርገኸኝ እንዲሆኝ ምናምን ነገር ሳይሆን ማመስገኛ ወይም እንደዚህ positive የሆነ ነገር ያለው ቢሆን ብለን ዚጊ ነበር ዜማውን የሰራውና ዚጊ አብሮ ነበር ስቱዲዮ ያለው። ይሄኛውን በደንብ ሲልልኝ ልቤ እዚህ ላይ ወደቀ ማለት ነው። እዛ almost 80% 70%ቱን ያን ማታ ነው የተሰራው። አዎ፣ ወንደሰን በጣም ጎበዝ ነው።
ወንደሰን።
አዎ፣ ሚኪም ልጅ አዎ።
ዜማ ደራሲ ነው፣ ግጥም ደራሲ?
ግጥም ነው። ዜማውን ዚጊ ነው የሰራልኝ። ቅንብሩ ደግሞ የሚካኤል ኃይሉ ነው። እኔ ሚካኤል ኃይሉን ከዛ በፊት በስራ አግኝቼው አላውቅም። የሄድኩ ቀን ግን ይሄንን ዘፈን almost ጨርሶት ነው ከስቱዲዮ የወጣ ነውና የመጀመሪያ single ኤ ነው በብቻዬ ከ group ከተለያየው በኋላ።
ርዕሰ ጉዳዩ ምን ነበር? በጣም
Like እሱን በማግኘቷ የታደለች ገዳም የሆነች ሴት ማለት ነው። ታሪኩ ስለዛች ደስ ስላላት ገዳም ስለሆነች እሱን በማግኘቷ የተባረከች እድለኛ ገዳም እንደዛ አይነት ሀሳብ ነው።
እንዴት ነበር ዜማው? ጠፋኝ።
ቀስ በቀስ የታደልኩት ከሔዋን ልጅ ባዳም፣ እኔ እኮ ነኝ በአንተ ፍቅር እድለኛ ገዳም ምትለች። ሙሉውን እንዳታስብለኝ።
እሺ ለምለም፣ በጣም ጥሩ ቆይታ እያደረግን እሱ እና እስቲ አንድ ፎቶግራፍ ላሳይሽ። ይሄ ፎቶግራፍ ምን ጊዜም ሳየው አሁን እንደዚህ ሳይሽ እና እንደዛ ሳይሽ አንዳንዴ ግራ ይገባኝ። በዚህ ናፍቅሽ ነበር በዚህ ጊዜ ማለት ነው።
አዎ፣ አንተም ቀድመህ ስለሆነ የምታውቀኝ ከኛ በፊት።
ለነገሩ ብዙ አዲስ አልመሰለኝም በፊት ከዚህ በፊት ስለማቅሽ ማለት ነው። እና ምን አይነት ገጸ ባህሪ ነው ያንቺ ይሄ ገጸ ባህሪ? ይሄ ወንዳ ወንድ ነገር ነው።
አዎ፣ ወንዳ ወንድ ነች ገጸ ባህሪዋ። ከክፍለ ሀገር በ13 ዓመቷ ተድራ ያላቻ ጋብቻን፣ ያለእድሜ ጋብቻን ሸሽታ ወደ ከተማ የመጣች ገጸ ባህሪ ነች እና ከተማ ላይ ደግሞ ያጋጠሟት challenge ኦች፣ ጎዳና ላይ ነው የወጣችው እና ጎዳና ላይ ያለውን ህይወት ለመጋፈጥ ራሷን እንደ ወንዳ ወንድ፣ ያው ሰው ወንዳ ወንድ ስትሆን ድምጽ ጎርነን ሲል ተደባዳቢ ስትሆን አይደል የምትፈራው፣ ከጥቃት ራሷን ለማዳን እንደዛ አይነት ገጸ ባህሪን ተላብሳ የምትጫወት በጣም ትሁት የሆነች የምታሳዝን ገጸ ባህሪ ናት ሚሚ።
ትወጃት ነበር?
በጣም።
ወደሽው እንደምትሰሪ ያስታውቅ ነበር ያን።
አዎ፣ በጣም። እኔ አሁንም ወዳታለሁ። የሚገርም አዎ፣ ማለት እንደዛ አይነት ያለኝን አመለካከት፣ ለነገሮች ያለኝን አመለካከት፣ ሰው በማይሆን ሁኔታ ውስጥ ስትሄድ የማትሆነውን ነገር፣ የማትፈልገውን ነገር ልታደርግ ትችላለህ እና እሱን protect ለማድረግ ነው። በቃ አሁን ወንዳ ወንድ ገጸ ባህሪ እቺ ወንዳ ወንዷ ምናምን ምናምን ይባላል፣ ግን የኛ ማህበረሰብ ውስጥ አብዛኛውን ጊዜ ጉልቤዎች ናቸው ከአደጋም ከምንም ተጠብቀው ሊቆዩ የሚችሉት። እና አሁን ፈተና ሲገጥመኝ ምናምን የሆነ ነገሮችን ለማለፍ የምጠቀምባቸውን መንገዶች ከሷ የተማርኩት ሁላ ይሆናል አንዳንድ ጊዜ ነው።
ለህይወትሽ ስንቅ ሆናሻለች።
በደንብ በደንብ። ቆጣቢ ናት በጣም፣ ቢዝነስ ላይ ሀሳቧ ምናምን
እና እየተገበርሻት ነው አሁን?
አዎ።
በጣም ይገርማል። እና ይሄን ያቆራረጣ አይናፍቅሽም?
አይናፍቀኝም። አሁን ማለት almost 7 አመት፣ ከ7 አመት ውስጥ 6ቱን አመት እንደዚህ ቁርጥ ነበርኩ እኮ። አዎ፣ እና ወደዋለሁ ያጭሩን ፀጉሬ፣ አይናፍቀኝም። ግን አሁን ያው ይሄ ደግሞ የኔ ፀጉር ነውና ልጆቼም ማሚ ሆነኝ ሆኜ ደግሞ በደንብ እንዲያዩኝ።
ሲያዩ ምን ይላሉ? አሁን ይሄንን ሲያዩ?
ብዙ አያዩትም። የሚገርም ነገር የለማ፣ ምን ላይ አለ አሁን?
ቤትም የለም አልበም ነገር ምናምን?
No፣ አለ ብለህ ነው? አላዩትም።
እንደው አንድ ጥያቄ ላንሳ። ምናልባት ይሄ በጋራ መስራት የሚባል ነገር ብዙ ጊዜ ይጀመርና ይቋረጣል። አሁን የእኛም እኔ የሚቀጥል ነበር የመሰለኝ። በእርግጥ የራሱ ጊዜ ይኖረዋል። ግን አንዳንዴ አርቲስቶችን በጋራ የሆኑ ይሰሩና ይቋረጣል። እንደው በዚህ ጉዳይ ላይ ምን ትያለሽ አንቺ?
የኛ ያው ፕሮጀክት ነበረ፣ ለፕሮጀክት ስራ ነው አምስታችንም ተሰባስበን ስንሰራ የነበረው። ግን ያንን ስብስብ ይዘን ነው ለማስቀጠል ፕሮጀክቱ phase out ካደረገ በኋላም ለመቀጠል ሙከራዎች አድርገን ነበረ። ግን ያው ከባድ ነው፣ ኑሮ ከባድ ነው፣ መድረኩ ከባድ ነው፣ ብዙ ከባድ የሚያስብሉት ነገሮች አሉና እንጂ አብሮ መስራት በጣም ጥሩ ነገር ነው።
ጥሩ። እስቲ ብፌ እናንሳ ደግሞ።
ደስ ይለኛል።
እሺ፣ ይሄኛው ተነስቷል መሰለኝ።
አልጫው እንዳይደገም።
አልጫው እንዳይደገም።
እሺ፣ ይኸው ከለብ ለብ ጥብስ ነው ይሄኛው።
Wow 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 wow! ላሊበላ።
አዎ፣ ላሊበላ።
ይሄ ዘፈን ላሊበላ እስቲ እንዴት ተዘፈንሽው እባክሽ? እሱን ነገር እስቲ አውሪኝ።
ላሊበላ የግጥሙ የወንደሰን ነው፣ ዜማው ደግሞ የአንተነህ ወራሽ ነው። ቅንብሩን ሚካኤል ኃይሉ ነው የተጫወተው። ይሄንን ሙዚቃ ኮቪድ ላይ ነበረ የሰራነው እና ያው በጣም ብዙ ነገር ተቀዛቅዞ ነበረ። ስራ የሚባል የለም። ስቱዲዮ እንደ ልብህ የምትሄድበት፣ የምትወጣበት፣ የምትገባበት ሁኔታ አልነበረም ያለውና እዛ ሰዓት ላይ ነው ከወንደሰን ጋር የሰራነው። ከዛ video clip እንስራለት፣ ለአልበም ነበር፣ አልበሙ ላይ ነበር የሚካተተውና single እንስራ እስቲ ትንሽ ለመንቀሳቀስ ይሆነናል ምናምን ብለን ሞከርነው። ተዘግቶ ነበረ ብዙ ነገር፣ መንገድም አዎ።
ሰው እንደዚህ የሚፈራራበት ጊዜ።
ከዛ እኛ ላሊበላ ሄደን እንቅረጸው የሚል ሀሳብ አመጣ እሱ። መሄድ ይቻል ነበረ። ላሊበላ ስትገባ ኮቪድ ያለ አይመስልም። ሰው በእምነት የሚንቀሳቀስበት ቦታ ነውና ሄደን እዛው ቀረጽን። በጣም ደስ የሚል ጊዜ ነበር ያሳለፍነው። በብዙ በረከት ተባርከን የወጣንበት። ላሊበላ ከዛ በፊት ሄጄ ነበር እኔ ለገና በዓል ለንግስ ሄጄ ነበርና ያን ጊዜ ያው ሰው ስለሚበዛ ምናምን detail አታይም አይደለ? እዛ አንድ 3 ቀን ነበር ያደርነው። እያንዳንዱን ታሪክ አይተን ምናምን እሱም ዘና ብሎ create ለማድረግ ለ directing ም ለማዘጋጀትም አልተቸገረም እና ቆንጆ ነገር ይዘን መጣን። ያው ሰው አዎ።
ወዶታል። ዘፈንሽው አይደለ? ነበረ ሰው ጉዳዩ
ቅዱስ ላሊበላ።
ስለሱ ነው።
አዎ፣ ቤቱ እዛ የሆነ አንድን ሰው ነው።
ወደሽው ነው?
እንደዛ ነው መሰለኝ ሀሳቡ። ግጥም ማብራራት ብዙም እንትን አይለኝም። ምክንያቱም once አንዴ ተጽፎ ተሰርቶ የወጣን ስራ አንተ እንደ ፈቃድህ ተርጉመው እንድትረዳው። እኔ ሁለቱም ይመቸኛል። አዎ በጣም። ቅንብርም አዳምጣለሁ አሁን ላይ።
አዎ፣ ቅንብርም sense ታደርጊያለሽ።
አዳምጣለሁ።
እንዴት ነበር ዜማው የላሊበላ?
ሁሉን አዘፍነኝ ግን ይሆናል።
እንግዲህ ከበፊት ያስነሳሽ ነዋ።
ህመም አባ ውዴኔ አንተ ስክን ገላ ሆይ መንገድም እንዳልደክም ፍቅር ስንቅ አይሆንም ወይ ትዝታህ እያጀበኝ ወደ አንተው መገስገሴ፣ አንድም ለስጋዬ ነው አንድም ደግሞ ለነፍሴ።
ማን ነበር እዛ? ጋሽ ሞገሴ ምናምን ነበሩ እዛ ዘፈን ውስጥ?
ቄስ እሸቴ ነው።
ቄስ እሸቴ አሉ። ቄስ እሸቴ በህይወት አሉ?
አሉ፣ አዎ።
ይታወቃሉ።
ይታወቃሉ። ቄስ እሸቴ የሚባሉ አባት አሉ እዛ ቤተክርስቲያን ውስጥ። ወንደሰን እንግዲህ ግጥም ውስጥ ለምን እንዳስገባቸው እሱ መተንተን ይችላል።
እስቲ ወንደሰን ይሁ በራ አንድ ቀን እዚህ እንግዳ ወደ ብፌ አስነሳ የሰራኸውን ስራ። እስቲ አንድ ፎቶግራፍ ላሳይሽ። ለምን
ደስ ይለኛል።
መሳሪያ መጫወት ትችላለች እንዴ? ነው?
ኧረ አልችልም። ይሄ ገና ዘፋኝ የመሆን ሀሳብ አካባቢ ነው። ዘፋኝ የመሆን ሀሳብ ላይ ነበርኩ እዚህ ሰዓት ላይ እና ዝም ብዬ ለፎቶ ያዝኩት ነው ኧረ አልሞክርም።
ነው እንጂ ጊታር አትሞካክሪም? አይ ትችላለች ብዬ እኮ እኔ ከጊታር ላመጣ ነበር።
አይ ኧረ አልችልም።
ይዤ አዘጋጅቼ እንዳታከስሪኝ ተከራይቼ ነው ያመጣሁት።
ኧረ አልችልም።
እውነት?
እውነት ለፎቶ እንዴ ስንት ነገር ተይዞ ይነሳ የለ እንዴ?
ሌላ ምንም ሙዚቃ መሳሪያ አትችይም?
አይ አልችልም።
ምንድን ነው መቻል የምትፈልጊው? ብትችይ?
Keyboard ነገር ይሄ ያው እንደሱ ብችል ጥሩ ይመስለኛል። እያሰብኩበት ነው እሱን ቤት ላይ ሆነ እንደዚህ ድምፅህንም ለመግራት I think አና ትወዳለች። የሆነ ቪዲዮዋን አይቼ የፒያኖ ላይ በቃ የሆነ melody እየተከተለች ምናምን ስትጫወት አይቻታለሁና።
ልጅሽ?
አዎ።
የመጀመሪያ ልጅሽ?
አዎ። ስለዚህ ምናልባት ከእሷ ጋር ትምህርት ቤት እንገባና እሞክራለሁ ብያለሁ።
እባካችሁ ለምለምን ኦርጋን አስተምሩ፣ ኦርጋን ጥሩ ዜማ ደራሲ እንድትሆን። በጣም ጥሩ ነው። እንደው ማለት ዘፈኖች በጣም ብዛ ሳዳምጥ ይሄ ረጋ ያሉ ዘፈኖች እንደዚህ እንደ ትዝታ አይነት እንደ አንቺ ሆዬ አይነት ዘፈን የምትወጂ ያ ቅኝቶቹ የምትወጂ ይመስለኛል።
አዎ ደስ ይለኛል። እንዲህ ረጋ ያለ ነገር በጣም ወዳለሁ።
የቻቻታ ምናምን ሸክሸካ
እንደሱም ወዳለሁ።
እንደው ሌላው ጥያቄ ምንድን ነው፣ እንደው አብረሽ ለምሳሌ ከሰው ጋር ብዙ አልዘፈንሽም ከየኛ ውጭ እና እንደው ከማን ጋር ብዘፍን ደስ ይለኛል ብለሽ ታስቢያለሽ? በቀጣይ እንደው አብረሽ ብትዘፍኚው ደስ የሚልሽ ሰው?
ብዙ ሰዎች አሉ። አሁን ከሚኳን ጋር በላልበላህን ሰርተናል እና ቆንጆ ነው። ከእሱ ጋር እንሰራለሁ ብዬ አስቤ አላውቅም፣ ግን ሰርቼ በጣም የሚያምር ብዙ ሰው የወደደው ሙዚቃ ሆኗል እና ከበርካቶች ጋር መስራት እፈልጋለሁ። ከትልልቆችም ከወጣቶችም ጋር ከጀማሪዎችም ጋር ምናምን ብሰራ ደስ ይለኛል። አብሮ በመስራት አምናለሁ እኔ።
አይ ለሱ ታስቢ እንደው እንትና ጋር ብዘፍን ብለሽ ልብሽ ጉጉት ያለ ከባድ ጥያቄ።
አዎ ብዙ ብዙ ማለት በዚህ ማመልከቻዬን ብዙ ሰው ጋር ባስገባ ይሻለኛል አንድ ሰው ጋር ብቻ ከማስገባ።
እሺ ከብፌው እንዳንሳሽ።
እሺ ደስ ይለኛል። እሺ።
Wow፣ ከአዲሱ አልበም ነው።
እሺ።
በስመ አብ፣ የኔ ሁን ነው።
አዎ።
እ? በጣም በጣም እኔ የምወደው ዘፈን ነው።
Okay።
የኔ ሁን ማን ነው የሚሆነው እባክሽ?
ግጥሙ የወንደሰን ይሁብ ነው። ዜማው የአንተነህ ወራሽ ነው። ቅንብሩ የሚካኤል ኃይሉ ነው። የምወደው ዘፈን ነው። የኔም እንደ የሆነ እንደ ላሊበላ አይነት የወሎ አይነት ምት ነው ያለውና እኔ እንግዲህ ለማን ገጸ ባህሪ ነች ለከሌ ነው የዘፈንኩት ምናምን አልልህም።
ለማን የዘፈንሽው?
የዘፈኑ ሀሳብ ግን የእሷ እንዲሆን ከተመኘች አንድ ገጸ ባህሪ ጋር ነው የሚገናኘውና የምወደው ዘፈን ነው።
አዎ የእሷ እንድትሆን የሚፈልግ ሴት።
አዎ የሱ like በምን አይነት መልኩ ላማለው፣ በምን አይነት መልኩ የኔ ላድርገው የምትል፣ ስጠኛ መንገዴን ላሳይ መውደዴን የምትል ጠያቂ ገጸ ባህሪ ናት።
ምናልባት እንደው ወንደሰን ለምን እንዴት እንደጻፈው ምናምን መነሻ አለው?
ሊኖረው ይችላል። ያው ያለ መነሻ ግጥም ይገጠማል ብለህ ነው? ያው ከህይወት አይደለ ከህይወት ምንጭ ነው እየጨለፍክ የምትሰራው ልክ እንደዚህ እንደ ብፌው። ስለዚህ የእሱ መነሻ ሀሳብ ሊኖረው ይችላል።
እስቲ እኔ እንዴት ነበረ ሲጀምር?
እንደው ቀናኝ ቀናኝ ብዬ እንዳልጓዘው ኦይ ከሩቅ ባይኖች ነው ጉልበቴ ተያዘው፣ አይ አሳብቤ ብርዱን ልሞቅህ ብጠጋ ፍቅር ፍቅር አለኝ አካሌም ካንተው ጋር መንፈሴም ካንተው ጋር።
ናኒ ናናኒ ናና እስኪ በጣም ነበር።
የምትሳበው ነገር አለ ደስ ይላል።
እስኪ እንዴት ነበር ቤቷ?
ሙዚቃውን ከስቱዲዮ ጋብዛቸው።
አንዴ በይልኝ።
እባክህ።
Wow wow wow! በጣም ይሄ አንድ ዝግጅት ሳዘጋጅ በጣም የምንጨፍርበት ዘፈን።
አዎ፣ ደስ ይላል።
በጣም ደስ የሚል ዘፈን ነው። አሁን አንዳንድ ፈጣን ጥያቄዎች ልጠይቅሽ እፈልጋለሁ። አሁን የምጠይቅሽ ቀድሞ አይምሮሽ ላይ የሚመጣው ነገር ነው። አንድ ጥያቄ ቶሎ ነው የምትመልሽልኝ።
እሺ።
የምትወጂው ምግብ?
ስጋ።
ስጋ። የምትወጂው ልብስ?
የሚመቸኝን።
አትለዩም? ለየት ለየት።
ኧረ ምንም የተመቸኝን።
እሺ፣ የሙዚቃ አቀናባሪ?
ውይ በስመ አብ!
ቶሎ
ኧረ አይመጣም እኮ፣ ማት ሆኖ ነው የመጡብኝ።
አንዴ ቶሎ ይመጣልሽ ነገር ብቻ።
በስመ አብ፣ ሚካኤል ኃይሉ።
ሚካኤል ኃይሉ። የስፖርት ሰው?
ቀነኒሳ በቀለ።
ቀነኒሳ በቀለ። የእኛ ዘመን ሲመጣልሽ ምንድን ነው ትዝ የሚልሽ?
ሰሎሜና አይዳ።
ሰሎሜና አይዳ። የባህል ሙዚቃ?
ሰማኝ በለው።
የፊልም?
ምን?
ፊልም፣ የፊልም ተዋናይ?
ሙሉዓለም ታደሰ።
ሙሉዓለም ታደሰ። እሺ።
ግን አይምሮ ውስጥ የሚመጡት እና በስመ አብ፣ እሺ።
አዎ፣ ቶሎ አይምሮ ውስጥ የሚመጡት። የምትወጂው የሙዚቃ መሳሪያ?
ከበሮ።
እሺ። የቲያትር ሰው?
አለማየሁ ታደሰ።
አለማየሁ ታደሰ። ዜና?
መሰለ ገብረ።
Wow፣ በጣም ጥሩ። እሺ፣ እኔን ስለመረጥሽ በጣም አመሰግናለሁ። እሺ፣ ብፌ እናንሳ። የመጨረሻውን ብፌ፣ በጣም ሰፋ ያለው ብፌ ምን ነው እባክሽ? ጓጉቻለሁ ለመስማት።
እኔው።
እኔ wow፣ አንሺ። ይሄማ ይማሳል በደንብ እንደዛ ነው።
አዎ። እስቲ ከውስጡ ዘገን አድርገው።
ዘገን አድርገው እንደዚህ?
አዎ።
በስመ አብ። እንዳልጠላው።
እንዳትጠላው።
የአዲሱ አልበምሽ ላይ ያለው ዘፈን።
አዎ።
Wow! እንዴት ዘፈንሽው? ምንድን ነው የሳበሽ ነገር? ይሄን ትልቁን ብፌ ያደረግሽበት ምክንያት?
እንዳትጠላው የሀብታሙ ቦጋለ ግጥምና ዜማ ነው። ሀብትሽ በጣም የምወደው ወንድሜ ነው። ይሄንን ስራ ስንሰራ እንደ አጋጣሚ ቤት ሰራተኛ የለችም ነበርና ጠዋት ተነስቼ ለልጆቼ ትልቋን ትምህርት ቤት ሸኝቼ ለትንሿ ቤት ውስጥ ጉድ ጉድ እያልኩ ምናምን ነበርና ደወለልኝ በጠዋት። ጉዞ እየሄደ ነበር ወደ ቦረና እና ለሊ አንድ ዘፈን ሰርቼ ነበር ምናምን አለኝ እና እስኪ ንገረኝ በለው አልኩት። እንግዲህ ታውቋለህ አይደል? ዜማ ሲያስይዝ በጣም ደስ ይላል። ደወለልና አለልኝ ማለት ነው ዜማውን። እና ከዜማው ይልቅ ግጥሙ ነው የሳበኝ የነበረው። ምክንያቱም ዜማውን ያው በደንብ ስላለው ማለት ነው። እና እንደዛ like ቤቴን ቤቴን እያልኩኝ ፍቅሬን ላጸናው ንጭንጬን እንዳጠላው ምናምን የሚል ነውና አሁን እኮ አሁን ቤቴን ቤቴን እያልኩ ነው እስኪ ጨርሰው ምናምን አልኩት። ብዙውን አለልኝ፣ ግጥሙን አለልኝ ምናምን፣ በጣም ነው ደስ ያለኝ። ወዲያው ነው የወደድኩት ሰምቼ ማለት ነውና በቃ ጨርሰውና ላክልኝ፣ አሁን ደክሞኛል ስራ ላይ ነኝ አልኩት እና ማታ ቦረና ደርሶ ሙሉውን ጨርሶት መጣ ማለት ነውና ከዛ መኪና ላይ እሱ መኪና ላይ ቁጭ ብለን ነበር ዜማውን ያስያዘኝ እና እንደኔ feel አድርጌው ዜማ አሁን ለምሳሌ የተዜመ ዜማ ሲሰጥህ ያንን ለማስመሰል ጥረት ታደርጋለህ።
መጣ።
ወይም ደግሞ ያኛው ዜማ ደራሲው በደንብ በተረዳበት መልኩ በደንብ አቀንቃኝ ከሆነ እንደዛ ለማምጣት ትጥራለህ። ይሄኛው ግን more እስኪ እነዚህን እነዚህን ዘፈኖች አዳምጫቸው ምናምን ብሎኝ ነበር ቀድሞና እነሱን ነገሮች አዳምጬ ምን ይፈልጋል ዜማው የሚለው እና እንደ ፕሮዲውሰር ምንድን ነው የሚፈልገው ዜማው፣ ምን አይነት ጥፋቶች፣ ምን አይነት አቀላለጽ፣ ምን አይነት ታሪክ ነገራ ነው በዜማ ውስጥ የሚሄደው የሚለውን ነገር እንትን ይላኝ ከጎኔ ሆኖ በቃ እንደዚህ በይው ልክ እንደዚህ ምናምን ይለኝ ነበር እና እስቲ ሀሳቡን በይው እንዳጠለው እንዳጠለው ይለኛል። እሱ ሰው እንዳጠለው፣ አዎ በጣም በቃ ንጭንጯን በቃ የጠላ እሷንም የጠላት ምናምን፣ አዎ እሷን ገጸ ባህሪ እሷን ገጸ ባህሪ ነው ለማምጣት የሞከርኩትና እንደዚህ አይነት ሴቶች ብዙ ናቸው ያሉት።
ግን መቻል አለብሽ።
ከዛ ደግሞ ምን አስገረመኝ፣ በዚህ አልበም ውስጥ በርካታ ወንዶች ይሄንን ዘፈን ሰምተውት ይሄ ዘፈን ለእኔ የተዘፈነ ይመስለኛል ብለውኛል። ስለዚህ እንደዚህ አይነት ገጸ ባህሪያት ቤት ውስጥ ያሉ እንደዚህ ጫና ያለባቸው ሰዎች ያሳስቡኛል፣ ጉዳዩ ናቸው እንደማለት ነው፣ ጉዳዮቼ ናቸው እንደማለት ነው። እና ለዛ ነው በትልቁ ያቀረብኩልን።
እስቲ እንደው ብፌውን በደንብ ከመጋበዛችን በፊት እስቲ ለስለስ አድርገሽ አውጪው።
ቤቴን ቤቴን እያልኩኝ ፍቅሬን ላጸናው መናደዴን እንዳጠላው፣ ቤቴን ቤቴን እያልኩኝ ፍቅሬን ላጸናው ንጭንጬን እንዳጠላው፣ እንዳጠላው እንዳጠላው ሆዴ አንተው ነህ መውደዴ፣ እንዳጠላው እንዳጠላው እያለ ይቀጥላል።
ይህንማ ዘፈን ዛሬ እዚህ ቁመሽ ካልዘፈንሽው አንላቀቅም።
ደስ ይለኛል።
ስለዚህ የዛሬውን የሙዚቀኞች ብፌ ይህን ዘፈን በመዝፈን ብንሰናበት።
ደስ ይለኛል መሴ።
እዚህ ስቱዲያችን መጥተሽ ይህን ብፌን የመሰለ ቆንጆ ብፌ ስላቀረብሽልና ስላስነሳሽን በጣም በመሴ ሾው ስም በጣም አመሰግናለሁ።
እኔም እድሉን ስለሰጠኸኝ በጣም አመሰግናለሁ መሴ።
በመጨረሻም ከአልበምሽ ጋር በተያያዘም የምትይውን ነገር በይና እንሰነባበት።
እሺ፣ አመሰግናለሁ። እንግዲህ ዘፈኔ ከወጣ ጥቂት ቀናቶች ሄደዋል። ብዙ ሰው አዳምጦልኛል፣ እግዚአብሔር ይመስገን። ብዙ ሰው ፍቅሩን ገልጾልኛል። አሁንም ግን ድጋፋቸው እንዳይለየኝ፣ ዘፈኔን ደግሞ ደግሞ እንዲያዳምጡት፣ እንዲጋብዙት በዚህ አጋጣሚ መልእክቴን አስተላልፋለሁ። የመሴ ፕሮግራም እንግዶች እንግዲህ እኔም የራሴ ዩቲዩብ አለኝ፣ ለምለም ኃይለ ሚካኤል የሚለው፣ እሱን ደግሞ እኔንም share follow እንዲያደርጉኝ፣ ምክንያቱም ወደፊት የራሴን ስራ በራሴ የዩቲዩብ ቻናል ማውጣት ፈልጋለሁ እና እሱን እንዲያደርጉ በዚያው አጋጣሚ መናገር ፈልጋለሁ። በስራው ላይ በዚህ አልበም ላይ የተሳተፉ ባለሙያዎችን ሁሉንም አመሰግናለሁ። አድናቂዎቼ በቃ በየመንገድ ላይ ያገኘሁት ያለሁት ፍቅር ብዙ ነው። ስራዬም ደግሞ ለህዝብ እንዲደርስ የራሳቸውን አስተዋጽኦ እያደረጉልኝ ያሉ የሚዲያ ባለሙያዎች አሉ። እነሱንም ሁሉንም አመሰግናለሁ። አንተም እንግዳ ስላደረከኝ በጣም አመሰግናለሁ።
በጣም እናመሰግናለን። እንግዲህ like፣ share፣ subscribe በማድረግ የዩቲዩብ አባ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። የኔም መሴ ሾው፣ MESE Show ብላችሁ search ብታደርጉ የቤተሰብ መሆን ትችላላችሁ። Thank you very much፣ በጣም አመሰግናለሁ። አሁን እንዳጥላውን እንድዘፍኚ ብፌውን አብረን ይዘን ሂዳ። በጣም ጥሩ።